ጤና ይስጥልኝ ክቡራትና ክቡራን የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ ለሰዓቱ ያስኳቸውን መረጃዎች ወደ እናንተ አደርሳለሁ። በቅድሚያም የፋኖ መረጃዎችን ነው ወደ እናንተ ማደርሰው። በጎንደር የአጼዎቹ ክፍለ ጦር ምስራቅ በለሳ ጨዋርቃን ተቆጣጠረ። የአማራ ፋኖ በጎንደር የአጼዎቹ ክፍለ ጦር መና ብርጌድ ታጠቅ ሻለቃ የምስራቅ በለሳዋን ጨዋርቃን ከተማን መቆጣጠሩን የክፍለ ጦሩ ቃል አቀባይ ፋኖ ዳኛቸው እንዳርጌ ገለጸ። ዘመቻ ፊት አውራሪና ሁሰናይ በሚል ከትናንትና ጀምሮ ባካሄደው ውጊያ የመና ብርጌዱ ታጠቅ ሻለቃ የምስራቅ በለሳዋን ጨዋርቃ ከተማን መቆጣጠሩን ገልጸዋል። ሙሲትና ጎኋላ አካባቢን በመዝጋት ከፍተኛ ውጊያ ያደረገው የፋኖ ኃይል ከፍተኛ ውጊያ በማድረግ በባንዳውና በሰው በላው ኃይል ላይ እርምጃ መውሰዱን አስታውቋል። ውጊያም ከፍተኛ ቁጥር ያለውን የሰው በላውን ኃይል ሲደመሰስ ከፍተኛ ቁጥር ያለው መሳሪያ በፋኖ ኃይል እጅ መግባቱም ተነግሯል። ከዚህ ከባንዳው ቡድን ሰላም አስከባሪ በሚል ከተሰማራው ኃይልም ከነ መሳሪያው የተማረከ መኖሩንም ነው ፋኖ ዳኛቸው አንዳርጌ የገለጸው። ለሌላው የአማራ ፋኖ ዜና ስናመራ የአማራ ፋኖ በጎንደር እዝ የጀነራል ነጋ ተገኝ ክፍለ ጦር የሰጠው መግለጫ ነው ማስከትለው። የአማራ ፋኖ በአራቱም የአማራ ግዛቶች ማለትም ጎንደር፣ ጎጃም፣ ወሎና ሸዋ ላለፉት አንድ ዓመት ከፍተኛ ተጋድሎ ሲያደርግ ቆይቷል። አገዛዙ የፋኖን ብትር መቋቋም ባለመቻሉ በሰው ኃይል፣ በመሳሪያ፣ በስነ ልቦናም በፋኖ በመበለጡ እንዲሁም ከፍተኛ የሆነ ቁሳዊ የሞራል ኪሳራ ከመድረሱም በተጨማሪ የሚመኩበት ወታደር አብዛኛው በፋኖ እየተማረከ እንዲሁም እየከዳ ለፋኖ እጁን እየሰጠ ይገኛል። ይህንን የተመለከቱ የአገዛዙ ባለስልጣናት አንድ ጊዜ አስታርቆኝ አንድ ጊዜ ደግሞ አደራድሮኝ ብሎ የሰላም ኮንፈረንስ መጥራቱንና ሕዝብን ለማወያየት ሞክሮ አለመሳካቱና ሕዝቡ አገዛዙ የጫነበትን ቀንበር አሽቀንጥሮ ለመጣል እንደቆረጠ እና ከፋኖ ጎን መቆሙን ማሳየቱ አገዛዙን ተስፋ አስቆርጦታል። ይህን የተመለከቱ የአገዛዙ ባለስልጣናት ሀብትና ንብረታቸውን እየሸጡ ለመኮብለል መዘጋጀታቸውን የፋኖ የመረጃ ምንጮች ያሳያሉ። የአማራ ፋኖ በጎንደር እዝ የጀነራል ነጋ ተገኝ ክፍለ ጦር የሚንቀሳቀስባቸው ቦታዎች ማለትም የደቡብ ጎንደር ደራ፣ ፎገራ፣ ፈርጣ ወረዳዎች እንዲሁም ወረታ፣ ሀሚሲትና ደብረ ታቦር የከተማ አስተዳደሮች ውስጥ ያሉ የባለስልጣናት መኖሪያ ቤቶቻቸውንና መኪናቸውን እንዲሁም ሌሎች ንብረቶቻቸውን ለመሸጥ እየተንቀሳቀሱ መሆኑን የክፍለ ጦሩ የመረጃና ደህንነት ቡድን አረጋግጧል። በተለይ ደብረ ታቦር ከተማ ላይ ያሉ አመራሮች ሀብትና ንብረታቸውን ሸጠው አሜሪካ ለመሄድ ዝግጅታቸውን መጨረሳቸውን የክፍለ ጦሩ መረጃ ያሳያል። ስለዚህ የአገዛዙን ባለስልጣናት ቤትም ሆነ መኪና እንዲሁም ሌሎች ንብረቶችን የሚገዙ ግለሰቦችም ሆኑ ለመሸጥ የሚያደራድሩ ደላሎች የአማራ ጠላቶች መሆናቸውን እንዲያውቁና አማራን ሲበድሉ የነበሩ ሰዎችን በማሸሽና በመደበቅ ወንጀል ከመጠየቃቸውም በላይ የገዙት ሀብትና ንብረት እንደሚወረስ ማስጠንቀቅ እንፈልጋለን። ስለዚህ ሁሉም የአማራ ሕዝብ የአገዛዙን አመራሮች ለፋኖ አጋልጦ በመስጠትና ሀብትና ንብረታቸውን ባለመግዛት እንዲተባበሩን እና ትግሉን በአጭር ጊዜ እንድንቋጨው የበኩላቸውን እንዲወጡ ስንል ጥሪ እናቀርባለን ሲል የአማራ ፋኖ በጎንደር እዝ የጀኔራል ነጋ ተገኝ ክፍለ ጦር አስታውቋል። ሞተርና ዲሽቃ እስከ አፍንጫው ታጥቆ የከሰም ነበልባሎችን እጅ ለመጠምዘዝ ያቀደው የብርሃኑ ጁላ ጦር የህዝብ ተቋማትን ከማፍረስ ያለፈ ተግባር ሳይፈጽም አስክሬኑን በየጫካው እያሰጣ ፈርጥጧል። ለተከታታይ 2 ቀናት ያለሰለሰ ውጊያ በማካሄድ የጠላትን እቅድ ያከሸፈው የአማራ ፋኖ ሸዋ እዝ የከሰም ክፍለ ጦር ሁለቱ ብርጌዶች በሀገረ ማርያም ሾላ ገበያ ከተማ፣ በኮርማሽ ጎርፎና በበረሀት ምንታምር አክርሚት እንዲሁም 04ና 05 ተብለው በሚጠሩ ስፍራዎች ጠላትን እየረፈረፉት ይገኛሉ። 2 ቀናት በፊት ዙ 23 እና ሞተር መሳሪያዎችን ወደ ንጹሐን ማህበረሰብ በግዴለሽነት እያስወነጨፈ የኮርማሽን ከተማ በመያዝ የተለያዩ የመንግስት ተቋማትን ያወደመው የአብይ አህመድ ነውረኛ ሰራዊት ሐምሌ 6 ቀን 2016 ዓ.ም ሌሊት በጀግናው የአማራ ፋኖ ሸዋ እዝ የከሰም ክፍለ ጦር ኃይለ ማርያም ማሞ ብርጌድ በወሰደበት እልህ አስጨራሽ የሽምቅ ውጊያ አስክሬኑን በየመንገዱ በየጫካው እያንጠባጠበ የገባበትን ከተማ 2 ቀን ሳያድርባት የያዘውን መሳሪያ ለፋኖ በማስረከብ ወደ ደብረ ብርሃን ከተማ ፈርጥጧል።
በተመሳሳይ ዜና ይኸው አስነዋሪ ቡድን ከጀግናው ፋኖ የኃይለማርያም ማሞ ብርጌድ ጋር በሹላ ገበያ ከተማና ጎርፉ ከተማ ላይ ሐምሌ 5ና 6 2016 ዓ.ም ሌሊቱን ሙሉ ባደረገው የሽምቅ ውጊያ የጠላት ኃይልን ከፍተኛ ቁሳዊና ሰብአዊ ኪሳራን እያስተናገደ ሲሆን፣ የአገዛዙ የአብይ አህመድ ወንበር አስጠባቂ ቡድን የአማራ አድማ ብተና አባላትን ትጥቃቸውን በመንጠቅ ሙሉ በሙሉ ደብረ ብርሃን ከተማ ላይ የቁም እስረኛ አድርጓቸዋል። በሌላ ዜና የአማራ ፋኖ ሸዋ ዕዝ የከሰም ክፍለ ጦር የተስፋ ብርጌድ በበረኸት ወረዳ የተለያዩ አካባቢዎችን ማለትም ምንታምር፣ አክርሚትና 04ና 07 ብለው የሚጠሩ አካባቢዎችን ከብልጽግና ባለሟል ጋር ባደረጉት ከፍተኛ ውጊያ ጀግናው ፋኖ ብዙ ቁጥር ያላቸውን የመከላከያ አባላትን በእጁ ከማስገባቱም በላይ ሬልና ስናይፐርን ጨምሮ ከፍተኛ ቁጥር ያለው የነፍስ ወከፍ መሳሪያዎችንና ተተኳሾችን ከጠላት ኃይል መረከብ ችሏል። ሌላኛው ወደ ምንጃር ሸንኮራ የሚወስደን ዜና ደግሞ በርካታ ቁጥር ያላቸው የኦሮሚያ ልዩ ኃይል አባላትን የመከላከያን ልብስ በመልበስ ሸንኮራ አካባቢን ለመውረርና የነሽመልስ አብዲሳን እቅድ ለማሳካት የቋመጠው ወራሪ ቡድን በጀግናው ፋኖ ነበልባል ብርጌድ በደረሰበት መብረቃዊ ጥቃት አያዋጣኝም የሚለውን ነጠላ ዜማ በኦሮምኛ እየዘፈነ ወደ መጣበት በመመለስ ላይ ይገኛል። በኮርማ ሾላ ገበያ፣ በረኸት ጎርፉና ምንጃር ሸንኮራ አካባቢዎች ከፍተኛ ኪሳራን ያስተናገደው የአገዛዙ መንጋ ቡድን ለኪሳራው ማካካሻ የሆነለት ዘንድ የግለሰቦችን ሱቅና መኖሪያ ቤት በመስበር ዱቄት፣ አረቂና እንቁላል እሽግ መጠጦችን በመስረቅ አስነዋሪ ማፈሪያ ቡድን መሆኑን በግልጽ አሳይቷል ሲል ሞገሴ ሽፈራው ዘግቧል። ለሰዓቱ ያስኩላችሁ አጫጭር የፋኖ መረጃዎች እነዚህን ይመስሉ ነበረ። ወዳችሁ ፈቅዳችሁ ስላዳመጣችሁኝ አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ለቻናላችን አዲስ ከሆናችሁ subscribe በማድረግ የምንለቅላችሁን አዳዲስ ስራዎች እንድታገኙ ደውሏን በመጫን ቤተሰብ እንድትሆኑን በመጋበዝ እሰናበታለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። የሀገሬ ልጆች ሻሎም።